ወገን የተባለው ያልተቀበለውን ለሚቀበል፣ ወገን የተባለው የገፋውን ለሚያምን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በእርሱ የሚያምን የእግዚአብሔር ልጅ ነው። ወደዚህ ከፍታ ነው እግዚአብሔር ከፍ ያደረገን። ከተዋረደው ጋር የነበረን ኪዳን ከመቋረጡ በላይ፣ ከሰይጣን ጋር ያለን ኪዳን ከመፍረሱ በላይ፣ ከጎጂው ጋር ያለን ቃል ኪዳን ከመበላሸቱ በላይ የእግዚአብሔር ልጅ የሆንበት፣ የዳንበት፣ ከእግዚአብሔር ጋር የታረቅንበት እውነት ወገኖቼ በልባችን ትልቁን ስፍራ ሊይዝ ይገባዋል። አንዳንድ ሰዎች እልም ያለ ባዕድ አምልኮ ውስጥ ይኖሩና በሀገራችን በብዙ ሰዎች ኑሮ ውስጥ እንደሚታየው የተለያዩ ቁሳቁስ ሲያመልኩ ይኖሩና ለዛ ቁሳቁስ ለጨሌውም ለምኑም የሚያደርጉትን ነገር በአንድ አጋጣሚ ይተውታል። ደክመውበት አለማሳረፉ፣ ጤና አለመስጠቱ፣ ገንዘባቸውን ጨፍጭፈውለት ምንም በሕይወታቸው ላይ አለማምጣቱ፣ መታወኩ፣ መበጥበጡ ምክንያት ሊሆን ይችላል። ይተውታል። ግን የሚያሳዝነው ነገር በጣም ብዙ ሰዎች መተዋቸውን ብቻ እንደ ትልቅ ስኬት ይቆጥሩታል። እንደ ደህና ንብረት በሳጥኖቻቸው ያስቀምጡታል። ይሄን በማድረጋቸው ብቻ እግዚአብሔርን ደስ ወደሚያሰኝ ከፍታ እንደመጡ ያስባሉ። ከዚህም የተነሳ ከክርስቶስ ጋር ሳይታረቁ ከሰይጣን ጋር ስለመለያየት ያምናሉ። ይሄ በጣም የየዋሆች መንገድ ነው። የአላዋቂዎች መንገድ ነው። ሰው በግልጽ ወደ ወንጌል መምጣት መቻል አለበት። ሰው በግልጽ ክርስቶስን በልቡ ማንገስ መቻል አለበት። ሰው በግልጽ በደሙ ኃይል መታጠብ አለበት። ሰው በግልጽ ወደሚያድነው እውነት፣ ወደሚያተርፈው እውነት መምጣት አለበት። ማይጠቅመውን መጣል የሚጠቅመውን መያዝ አይደለም። የሚጎዳውን መወርወር የሚጠቅመውን መያዝ አይደለም። አስካሪና ጎጂ የሆነውን ነገር መተው እጅግ ሰላምና ሕይወት የሆነውን ማስተዋልና መረዳት አይደለም። ጥሩ የሥነ ምግባር ሰዎች መሆናችንን ብቻ እንደ በቂ እንዳንቆጥረው፣ ሰው በገዛ ማንነቱ ቢተርፍ እግዚአብሔር ልጁን ለእርድ ወይም ለመከራ ወደዚህ ዓለም አይልከውም ነበር። ስለዚህ እኛን የእግዚአብሔር ያደረገን ትልቅ እውነት የክርስቶስ ቤዛነት ስለሆነ ይህንን የዘላለም እውነትና ሕይወት ሰው በማስተዋል ነው ከጨለማ የሚወጣው። ወገኖቹ አልተቀበሉትም ካለ በኋላ ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ምስጋና ለስሙ ይሁን። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች፣ እግዚአብሔር ልጁን በወደደበት ፍቅር መጠን የምንወደድ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት የእግዚአብሔር ልጆች የሆን፣ ከዚህም የተነሳ እግዚአብሔር ልጁን በሚያይበት ዓይን የሚያየን የእግዚአብሔር ልጆች ነን። እግዚአብሔር እኛን የሚወደን ምን ያህል ነው ብለን መጽሐፍ ቅዱሱን ብናገላብጥ መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ የመወደዱን ያህል መሆኑን ቃሉ ይነግረናል። አባቴ እኔን እንደወደደኝ እኔ ደግሞ ወደድኳችሁ ነው ያለው። እግዚአብሔር አብ ነውር የሌለበት ልጁን በወደደበት ፍቅር፣ ኃጢአት የሌለበት ልጁን በወደደበት ፍቅር፣ በእርሱ ደስ የሚለኝ የምወደው ልጄ ብሎ በተናገረበት ፍቅር ነው እኛ የተወደድነው። እግዚአብሔር ኢየሱስ ክርስቶስን በሚያይበት ዓይን ነው እኛን የሚያየን። ስለዚህ የእግዚአብሔር ልጆች ነን ወገኖቼ። በዚህ የልጅነት መብትና ስልጣን መቆም የመዳን አንደኛው ማረጋገጫ ነው። ይሄን እውነት በእምነት ማስተዋል ከሞት ማምለጥ ነው። ይህ የመዳን እምነት ነው ወገኖቼ፣ የሚያድን እምነት፣ የእግዚአብሔር ልጅ ወደሆንበት ከፍታ ከፍ የሚያደርግ እምነት ነው። የእግዚአብሔር ልጅ ነኝ እኔ ከማለት በታች በሆነ እምነት የምንንቀሳቀስ ሰዎች፣ እኔ ባሪያ፣ እኔ ጎስቋላ የምንል ሰዎች አሁንም ልናስተውል ይገባል ወገኖቼ። እንደ አባታችን ፈቃድ ዳግመኛ እንደወለደን፣ በመከራው እንደወለደን፣ ዋጋ ከፍሎ የራሱ እንዳደረገን እንደ እርሱ ፈቃድ ለመኖር እግዚአብሔር እኛን ያየበትን ዓይን ማስተዋል ይኖርብናል። ብዙዎቻችን ዛሬ ከምንኖረው ኑሮ ጋር ይሄንን እውነት ልናያይዘው እንችላለን። ብዙዎቻችን የእግዚአብሔር ልጆች ከሆን ለምን ይሄ ለምን ያ ልንል እንችላለን። የእኛን ለጊዜው ልተወውና በእርግጥ የባህሪ ልጅ የሆነው መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ወልድ እኛን ለማዳን ወደዚህ ዓለም የመጣ፣ ልደቱ ቅድመ ዓለም የሆነ፣ ቅድመ ዓለም ያለ እናት ከአብ በአብ ክብር የተወለደ፣ እኛን ስለማዳን የሰው ልጅ ሆኖ ወደዚህ ዓለም የመጣው መድኃኒታችን ኢየሱስ ክርስቶስ ሲገለጥ የነበረበትን ሁኔታ ቅዱስ ጳውሎስ በገላትያ ምዕራፍ 4 ከመጀመሪያው ቁጥር ጀምሮ እንዲህ በማለት ይናገራል። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ አለ። ወራሹ ሕፃን ሆኖ ሳለ ምንም የጌታ ልጅ ቢሆን ከቶ ከባሪያው አይለይም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ወደዚህ ዓለም ሲመጣ ቤተልሔም ዋሻ ሲወለድ በሰው ሁኔታ ራሱን ሲገልጥ በምስሉም እንደ ሰው ተገኝቶ ራሱን አዋረደ እንዳለ ሐዋርያው ቅዱስ ጳውሎስ ራሱን ሲያዋርድ የእግዚአብሔር ልጅ የሆነው የሰው ልጅ ሆኖ መገለጡና እንደ ማንኛውም ሰው በጨርቅ ተጠቅልሎ በእናቱ እቅፍ መታየቱ የእግዚአብሔር ልጅ ነው የሚለውን ታላቅ የወንጌል ወይም የመጽሐፍ ቅዱስ ወይም የመንፈሳዊ እውነት ማዕከል የሆነውን ነገር ለመረዳት የተሳናቸው ብዙዎች ይሄን የእግዚአብሔር ልጅ ማለት አቃታቸው። ወራሹ ሕፃን ሆኖ እያለ ምንም ከሁሉ የበላይ ቢሆን ከቶ ከባሪያ አይለይም ነው የሚለው። ምንም ከሁሉ በላይ ቢሆን አንድ የንጉሥ ልጅ ልጅ ሆኖ ሲወለድ ገና ከእናቱ ማህፀን ሲወጣ የንጉሥ ልጅ ስለሆነ ማንኛውም ሕፃን ሲወለድ ከሚሆነው በተለየ ሁኔታ አይወለድም። እንደ ማንኛውም ሕፃን ነው ከእናቱ ማህፀን የሚወጣው። የሚያስፈልገውም እንክብካቤ እንደ ማንኛውም ሕፃን ነው። እስኪያድግና ራሱን ችሎ እንደ አልጋ ወራሽ እንደ ንጉሥ ልጅ ወደሚያስብበት፣ ወደሚኖርበት፣ ወደሚንቀሳቀስበት ሁኔታ እስኪመጣ ድረስ ሞግዚቷ እንደፈለገች ልታደርገው ስልጣን አላት። በእርሱ ላይ ቢያለቅስ የምትመግበው እሷ ናት፣ የምትንከባከበው እርሷ ናት። እንደ ማንኛውም ሕፃን ነው ልታደርገው የምትችለው። ግን ነፍስ እያወቀ ከፍ እያለ ነገሮችን እያገናዘበ ሲመጣ ግን እንደ ልጅነት ጊዜው መቆንጠጥም ሆነ እንደ ልጅነት ጊዜው መቆጣት እየከበደ ይመጣል። በደንብ ከፍ ብሎ ለአቅመ አዳም ደርሶ የአባቱን መንበር ወደሚረከብበት ከፍታ ሲመጣ ግን ከንጉሱ ቀጥሎ የሚታየው በዛው ዓይን ስለሚሆን በዙሪያው ያሉ ሰዎች የሚገዙለትና የሚሸነፉለት ይሆናሉ። መድኃኒታችን ኢየሱስ ክርስቶስ የተገለጠው እንዲሁ ባለው መልኩ ነው። አባቱ እስከቀጠረው ቀን ድረስ፣ ጠላቶቹ የእግሮቹ መረገጫ እስከሚሆኑበት ቀን ድረስ፣ በአንባ ላይ ፈረስ ሆኖ እስከሚገለጥበት ዕለት ድረስ ከቶ ከባሪያ በማይለይ ሁኔታ መገለጡን ያስታውሰናል። ከዚህ አንጻር ወደ እኛም ሕይወት ስንመልሰው ይሄንን እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ አባቱ እስከቀጠረለት ቀን ድረስ ራሱን ዝቅ አድርጎ በምስሉም እንደ ሰው ተገኝቶ እንደተገለጠ እንዲሁ እግዚአብሔር ለኛ እስከሚላት ዕለት ድረስ፣ አባታችን በክብር እስኪገለጥ ድረስ በእምነት ከመቀበላችን ይህን የልባችን ድጋፍ ከማድረጋችን ባሻገርና በተለየ ሁኔታ የእግዚአብሔር ልጅ ለመሆናችን ምንም የተለየ ውጫዊ መገለጫ ላይኖረን ይችላል። ይሄ መስተዋል ይኖርበታል። አንዳንድ ሰዎች ወደ ወንጌል እውነት ከመጡ በኋላ፣ ንስሐ ከገቡ በኋላ መንፈሳዊውን ነገር መለማመድ ሲጀምሩ በዓለም ውስጥ መሆናቸውን ይረሱና የዚህ ዓለም አምላክ ሰይጣን መሆኑን ይረሱና እንግድነታቸውን ይረሱና በስደት በዚህ ዓለም መኖራቸውን ይረሱና መጻተኞች መሆናቸውን ይረሱና ምድርን ገነት ለማድረግ በሚደረግ ጥረት ውስጥ ይደክማሉ። ኮሽታ በሕይወታቸው እንዳይኖር ይለፋሉ። የጸሎታቸውን ሁሉ ተቀብለው በምድር ላይ እንደ ንጉሥ መኖር ይፈልጋሉ። ኢየሱስ ክርስቶስ በምድር ላይ የኖረውን ኑሮ ይረሱታል። የሕያው እግዚአብሔር ልጅ የሆነው የባህሪ ልጅ የሆነው ክርስቶስ በዚህች ምድር ላይ የነበረበትን ስፍራ ይዘነጋሉ። ወንጌሉን መጽሐፉ ከሚለው በተለየ መልኩ በራሳቸው ምኞት ይቃኙትና ስኬትና ድልን ብቻ እያቀነቀኑ በምድር ላይ እንደ መጻተኛ መኖራቸውን ይዘነጋሉ። ስለዚህ የልጅነት መብታቸው በእምነት የተረጋገጠ መሆኑን ይረሱታል፣ እንደ ባሪያ ይኖራሉ። ይሄ ከባዱ ውድቀት ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 15 ላይ የትኛውን መንፈስ እንደተቀበልን ይነግረናል። በመሰረቱ የመንፈሳዊው ዓለም እውነት ከመንፈስ ጋር የተገናኘ ነው። ከመንፈስ ጋር የተቆራኘ ነው። በእምነት በኩል የምናየው የምንረዳው ነው። ውስጣችን በሚቀበለው እውነት በኩል የሚቃኝ ነው። ሐዋርያው በሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ ለፍርሃት የባርነትን መንፈስ አልተቀበላችሁም ነው የሚለው። ልጅነትን መንፈስ ነው፣ ባርነትን መንፈስ ነው። በባርነት ውስጥ ፍርሃት አለ፣ በልጅነት ውስጥ ደግሞ ትምክህት አለ።
የባርነት መንፈስ የእግዚአብሔር ልጅ ከሆንበት ክብርና ከፍታ የሚያወጣ እስራት ነው። በጣም ብዙ ሰው መንፈሳዊውን ዓለም ለመቀላቀል በጣም የተዋረደ፣ ኃጢአተኛ፣ የተጣለ፣ የቆሸሸ፣ በብዙ ድካም፣ በብዙ ስንፍና የታሰረ እንደሆነ ማሰብ የተሻለ እንደሆነ ይገምታል። እግዚአብሔር እርሱን በሚያይበት ዓይን ራስን ከማየትና እግዚአብሔር እንደሚወደው አስቦ ቀና ከማለት ይልቅ እኔ አልረባም ብሎ ማለቃቀስ፣ እኔ ቆሻሻ ነኝ ብሎ ማንባት፣ በዚህ አይነት የተሰበረ መንፈስ ራስን ጥሎ መኖር የእግዚአብሔር ለመሆን የተሻለው እድል እንደሆነ ያስባል። ነው ወይ? አዲሱ ኪዳን እንዲህ ነው ወይ የሚነግረን? ክርስቶስ አንገቱን ያቀረቀረው እኛ ቀና እንድንል ነው። እሾህ የተደፋበት፣ እርቃኑን የተሰቀለው፣ በጎኑ ጦር የተሻጠበት፣ እንዲያ ባለ መከራ ስለ እኛ ራሱን አሳልፎ የሰጠው እኛ እንዲህ ካለው ስብራትና መከራ እንድናመልጥ ነው። የባርነት መንፈስ እስራት ነው። እርስ በርስ ባለን ሕይወት አንዱ ለሌላው ዝቅ ማለት በእግዚአብሔር ፊት ከፍታ እንደሆነ መጽሐፉ ይናገራል። በእግዚአብሔር ፊት ያለንን ቦታ በተመለከተ ግን ክርስቲያን እስከሆን ድረስ፣ የእግዚአብሔር ነን ብለን እስካመን ድረስ፣ ዳግም ልደት የሚባለው እውነት ገብቶናል ብለን እስከተናገርን ድረስ እግዚአብሔር አባቴ ነው ብሎ መጥራት፣ አባታችን ብሎ የእግዚአብሔርን ስም ማንሳት የልብ ድጋፍና በእርግጥም የትክክለኛ ሕይወት መገለጫ እንደሆነ ማስተዋል ይኖርብናል። አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብለናል ነው እያለ ያለው። ለፍርሃት የባርነትን መንፈስ አይደለም። እንደውም ገላትያ ምዕራፍ 4 ቁጥር 7 ላይ ልጅ ከሆንክ እንግዲህ ወራሽ ነህ ይላል። ቃል በቃል ልጅ እንጂ ባሪያ አይደለህምም ይላል። ባሪያ ከሆንክ ልጅ አይደለም፣ ልጅ ከሆንክ ደግሞ ባሪያ አይደለም። ሎሌ ከሆንክ፣ አገልጋይ ከሆንክ በእግዚአብሔር ፊት ያለን መብት በተመለከተ ልጅ አይደለንም። ልጆች ከሆን ደግሞ ባሮች አይደለንም። እንዲህ ነው ቃሉ እኛ በእግዚአብሔር ፊት ያለንን ቦታ በተመለከተ የሚነግረን። መንፈሳዊው ዓለም ውስጥ ባለን አገልግሎት ከሆነ አገልጋይ ነን፣ የክርስቶስ ባሪያ ነን ብለን ሐዋርያቱ ራሳቸውን በገለጡበት መንገድ ራስን እንደ ባሪያ ዝቅ ማለት ይገባል። ዝቅ ማድረግ ይገባል። መንፈሳዊውን ኃላፊነት ለመወጣት በእግዚአብሔር ፊት ጤናማ የሆነውን አገልግሎት ለማገልገል፣ እግዚአብሔርን ለማክበር በዚህ አይነት መንገድ መገለጥ እግዚአብሔር የረዳቸው የቅዱሳኑ መንገድ እንደሆነ መጽሐፍ ቅዱሱ ይናገራል። ከዛ ባሻገር ግን በእግዚአብሔር ፊት ያለንን ቦታ በተመለከተ ሰይጣንን የሚያስደነግጠው ትልቅ እውነት እኛ የእግዚአብሔር የሆንበትን፣ የዳንበትን፣ ከጨለማ ያመለጥንበትን፣ ወደ ፍቅሩ ልጅ መንግሥት የተሻገርንበትን እውነት በጽድቅ መግለጥ ነው። ስለዚህ አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ነው የሚለን ሕያው ቃሉ። ወገኖቼ ልጆች ነን። እግዚአብሔር በመከራው ወልዶናል። በልጁ በኢየሱስ ክርስቶስ ሞት የእግዚአብሔር ልጆች አድርጎናል። እንደ እግዚአብሔር ልጅ እናስብ፣ እንደ እግዚአብሔር ልጅ እንመን። የንጉሥ ልጅ ልጅም ቢሆን እስከሚያድግበት ጊዜ ድረስ ከባሪያ እንደማይለይ፣ ከሞግዚት በታች እንደሚሆን እንዲሁ ያለነው በስጋ በምድር ላይ ስለሆነ ጌታችን በክብር እስኪገለጥና ደግሞ ፍጥረት ሁሉ የሚጠባበቀውን የፍጥረት ናፍቆት የሆነውን የእግዚአብሔር ልጆች መገለጥ ያኔ እስከምንገለጥበት ጊዜ ድረስ ከማንም ላንለይ እንችላለን።
እንደ ማንኛውም ልንታመም፣ እንደሚታመም ልንታመም፣ እንደሚራብ ልንራብ፣ እንደሚገፋ ልንገፋ፣ እንደሚጨነቅ ልንጨነቅ፣ በሕይወታቸው ብዙ ፈተና ብዙ ችግር እንዳለባቸው ሰዎች ብዙ ፈተና ብዙ ችግር ሊኖርብን ይችላል። ግን አባታችን እስከ ቀጠረው ቀን ድረስ ነው። ሰላም አምላክ ጠላታችሁ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ተብሎ ተጽፏል። የተቀጠረ ቀን አለ። እንደ እግዚአብሔር ልጅነታችን የምንገለጥበት፣ ዳግመኛ በተወለድንበት እውነት የምንገለጥበት፣ መድኃኒታችን ኢየሱስ ክርስቶስ በክብር ሲመጣ የምንገለጥበት፣ በእግዚአብሔር ፊት የምንገለጥበት የክብር ቀን አለ። ይሄን ማስተዋል መንቃት ነው ወገኖቼ። እንደ እግዚአብሔር ልጅ መኖር፣ እንደ እግዚአብሔር ልጅ ማሰብ። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 13 ቁጥር 11 ላይ እንዲህ የሚል ቃል ጽፏል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል። የመዳንን እውነት በተመለከተ ሰው ከሞት አምልጦ የእግዚአብሔር የሚሆነው መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ሲያምን፣ ስለ እኔ የተሰቀለ መድኃኒት ነው ብሎ ሲያምን እንደሆነ ቃሉ ያረጋግጣል። እንዲህ ባለ ሁኔታ በእምነት መዳንን ማረጋገጥ ደግሞ ኋላ ለሚገለጠው መዳን ራስን ማዘጋጀት ነው። በመሰረቱ አሁን ያልዳነ በኋላ አይድንም። አሁን ያላመለጠ በኋላ አያመልጥም። አሁን ያልተረፈ በኋላ አይተርፍም። በእርሱ የሚያምን የዘላለም ሕይወት አለው ካለ በኋላ ወንጌላዊው በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። አሁን ከፍርድ ያመለጠ ያመልጣል። አሁን የተረፈ ይተርፋል። ከፊት ይልቅ መዳናችሁ አሁን ወደ እናንተ ቀርቧል ሲል አሁን በእምነት የተቀበልነውንና በልባችን ያነገስነውን መዳን ደግሞ በአካል የምንይዝበት ፊት ለፊት የምንቀዳጅበት ደግሞ ተስፋ ከፊት ለፊታችን እንዳለ ያረጋግጥልናል። ስለዚህ የምንነቃ እንሁን ነው እያለን ያለው። ከእንቅልፍ እንነሳ ነው እያለን ያለው። እንደ እግዚአብሔር ልጅ የማንኖር ዳግመኛ ተወልደን ግን ወደ አሮጌው ማንነት የምንጎተት፣ ወደማይጠቅመን የምንሳብ፣ ከሚጎዳን ጋራ ተቆራኝተን የምንኖር እኛ እንንቃ። ምክንያቱም ካመንበት ቀን ወይም ጊዜ ይልቅ መዳናችን ወደኛ ስለቀረበ። ይህ የመዳን እውነት በእምነት በኩል የተከተልነው፣ ዛሬ በእምነት ያረጋገጥነው፣ ደግሞ እግዚአብሔር በቀጠረው ቀን በግልጽ የምናየው ተስፋችን ነው። ይህንን እውነት አምኖ አስተውሎ እግዚአብሔርን ተስፋ ማድረግ የመዳን እምነት ነው። በዚህ እምነት ነው ዛሬ አምልጠናል የምንለው። ዛሬ በማምለጣችን ነው። ነገም ደግሞ እንዲሁ እናመልጣለን የምንለው። ይህንን እውነት ማስተዋል መዳን ነው። ልጅነት መንፈስ ነው። ባርነትም መንፈስ ነው ወገኖቼ። ስለዚህ ከባርነት መንፈስ እንውጣ። እኔ አልረባም ከሚል መንፈስ እንውጣ። እግዚአብሔር በክርስቶስ ሞት ከዘላለም ፍርድ እንዳስመለጠንና የእግዚአብሔር ልጅ ወደ ሆንበት ከፍታ እንደመጣን ልጆችም እንደሆን እናስተውል። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ማዳኑ ድንቅ ነው በማዳኑ መጨረሻ የለውም ለዘመኑ። ኢየሱስ ነው የሞተው ለሁላችን፣ ከብርሃኑ ተገፏል ጨለማችን። ማዳኑ ድንቅ ነው በማዳኑ መጨረሻ የለውም
ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው rubber ኦች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። ሱፐር ደብልቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ ሱፐር ደብልቲ ጄኔራል ትሬዲንግ ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር ሱፐር ደብልቲ ጄኔራል ትሬዲንግ።